በቀደመ ስልጣኔዋ ከታላላቆች ተርታ የምትሰለፈው ኢትዮጵያ ዳግም ስልጣኔን መላበስና ከተሞችን መመስረት ስትጀምር ቀድመው ከተመሰረቱና ብቅ ብቅ ካሉ ከተሞች መካከል የምስራቋ በር እየተባለች የምትጠራው ድሬዳዋ አንዷ ናት። ድሬ ዓለም አቀፍ ማህበረሰቡ ቀድሞ ከተማው ያደረጋት፣ ኢንዱስትሪ በቀዳሚነት የተመሰረተባትና ሕዝቦቿ ስልጡን የነበሩ ከተማ ናት። በግብአት ውስንነትና የመተግበር አቅም ማነስ ምክንያት ሀገራት ብዙውን ጊዜ የንግድ አካባቢን መፍጠር ወይም በአገር አቀፍ ደረጃ ምቹ መሰረተ ልማትን በአንድ ጊዜ መገንባት አይችሉም። እንደ አማራጭ መንግስታት የኢንቨስትመንት ፍሰትን የሚያደናቅፉ ወሳኝ ችግሮችን በማስወገድ ምቹ የንግድ አካባቢን ለመፍጠር አስፈላጊው መሰረተ ልማት የተገጠመለት ልዩ ግዛት ያቋቁማሉ። የኢንዱስትሪ ፓርክ መሰረታዊ ሀሳብ እድገትና ልማትን ማስፈን ሲሆን ይህም በመንግስት የተነደፈ የኢንዱስትሪ ፖሊሲ መሳሪያ ነው። ኢንዱስትሪ ፓርክ ነፃ የንግድ ቀጠናዎችን free trade zone፣ የኤክስፖርት ማቀናበሪያ ቀጠና export processing zone፣ ልዩ የኢኮኖሚ ቀጠናዎችን special economic zone፣ ከፍተኛ የቴክኖሎጂ ቀጠናዎችን high technology zone፣ ነፃ ወደቦችን free ports enterprise zone የመሳሰሉትን ያካትታል። ኢኮኖሚዋን ከግብርና ወደ ኢንዱስትሪ መር እያሸጋገረች ያለችው ኢትዮጵያ የገቢ ንግድን በመቀነስ ተኪ ምርቶችን በማምረትና የውጭ ንግድን በማብዛት ከፍተኛ የውጭ ምንዛሬ ሊያስገኙላት የሚችሉ በርካታ ኢንዱስትሪ ፓርኮችን በመገንባት ቁጥራቸው ቀላል የማይባል የሀገር ውስጥና የውጭ ሀገር ኢንቨስተሮችን ወይም አምራቾችንና ባለሀብቶችን እየሳበች ትገኛለች። በቅርቡ ደግሞ ዓለም አቀፍ የንግድ ስርዓት የሆነውን special economic zone ን በአዋጅ አጽድቃ ኢንዱስትሪ ፓርኮቿን ወደ ነፃ የንግድ ቀጠና በማሸጋገር ስራ ጀምራለች። አሁን የምንገኘው የመጀመሪያው የድሬዳዋ ነፃ የንግድ ቀጠና ውስጥ ነው።
Special economic zone ባለ ብዙ ዘርፍና ባለ አንድ ዘርፍ ብሎ ለይቶ አስቀምጧል። እኛ ባለ ብዙ ዘርፉን ነው የተቀላቀልነው። ይሄ ማለት manufacturing ን፣ logistic ን፣ trade ን አንድ ላይ ሁሉንም ይዘን የምንቀጥል ይሆናል። ኢንዱስትሪ ፓርክ በነበርን ሰዓት ወደ ውጭ ኤክስፖርት አድርጎ የተገኘውን foreign currency 50% በ retention account ይቀይርና ወደ ኢትዮጵያ ብር መንግስት የሚጠቀምበት አግባብ ይኖሯል። 50%ቱን ደግሞ ባለቤቱ ይጠቀማል። በነፃ ንግድ ቀጠና ሂደት ግን 100% foreign currency ይጠቀማሉ። የንግድ ሂደቱ ከውጭ ወደ ሀገር ውስጥ በሚገባበት ሰዓት ምንም አይነት የባንክ permit አያስፈልግም። Custom involvement አይኖረውም። Direct ቀጥታ ከ origin country ተነስቶ destination ድሬዳዋ free trade zone ብሎ ሲገባ የ document ስራ ነው የሚሰራው እንጂ እቃ ፍተሻ አይደረግም። ትልቁ ልዩነት ይሄ ነው። በአጭሩ ነፃ ንግድ ቀጠና ማለት በምድር አቀማመጡ ኢትዮጵያዊ ሆኖ በሚተገብረው ተግባር እንደ ውጭ ዓለም የሚታይ የኢኮኖሚ ዘርፍ ነው። ግብይቱ በሶስት መንገድ ነው የሚካሄደው። በሶስቱ መንገድ ሲካሄድ እዚህ የገባው investor ቀረጥ የማይከፍልበት ሂደት ይኖረዋል። አንደኛው እዚሁ ዞን ውስጥ ለምሳሌ አንድ importer raw material አቅራቢ ሆኖ ያኛው manufacturer ያንን raw material የሚጠቀም ከሆነ እርስ በርስ በሚደረገው እዚሁ ዞን ውስጥ በሚኖረው ግብይት ገዢም ሻጭም ምንም አይነት ቀረጥ አይከፍልም ማለት ነው። ሁለተኛው የግብይት አይነት ተመልሶ reexport የሚደረግበት ሂደት ይኖራል። ያ ሂደት ላይ ከድንበር ተሻግሮ በሚሄድበት ሰዓት buyer ም seller ም ምንም አይነት ቀረጥ አይከፍልም። ሶስተኛው ወደ local market ገብቶ ግብይቱ የሚከናወንበት ሂደት ይኖራል። Local market በሚገባበት ሰዓት buyer ኡ ብቻ ቀረጥ ይከፍላል ማለት ነው። Seller ኡ ምንም አይነት ቀረጥ አይከፍልም። ምናልባት በራሱ ውጪ አውጥቶ በ local market ላይ ገበያ በራሱ አፈላልጎ በራሱ ሽያጭ የሚያካሂድ ከሆነ የዛን ሰዓት እንደ እዚህ ውስጥም ቢኖርም እንደ ሌላ investor ስለሚታይ በዛን ሰዓት ሊከፍል ይችላል።
ምንድን ነው ለየት የሚያደርገው? ከ industrial park ወደ ነፃ ንግድ ቀጠና ሲዘዋወር ምን አይነት እድሎችን ይዞ መጣ?
ልዩነቱ ኢንዱስትሪ በነበረበት ሰዓት አንድ ዘርፍ ብቻ ነው ስናገለግል የነበረው። ያ ዘርፍ manufacturing ዘርፍ ነው። Manufacturing ዘርፍ import substitute ወይ ኤክስፖርት የሚደረጉ ብቻ መሆን አለበት። Foreign currency generate ማድረግ አለበት ወይ ደግሞ foreign currency ማስቀረት መቻል አለበት። ነፃ ንግድ ቀጠና በሚሆንበት ሰዓት ተጨማሪ የኢኮኖሚ ዘርፎችን ይጨምራል። Trade እና ሎጂስቲክን በተጨማሪነት ይይዛል ማለት ነው። ይሄ ማለት import ም እዚህ እናደርጋለን፣ ኤክስፖርትም እናደርጋለን፣ manufacturing ም ይዘን እንቀጥላለን። ስለዚህ ባለብዙ ዘርፍ ሆኖ ነው የሚያገለግለው። ልዩነቱ ይሄ ነው።
የነፃ ንግድ ቀጠናው ከኢንዱስትሪ ፓርክ ወደ ነፃ ንግድ ቀጠና ሲዘዋወር እነማንን ታሳቢ አድርጎ ነው? ምን አይነት አምራቾችን ታሳቢ አድርጎ ነው የተመሰረተው? ምን አይነት አቀራረቦችን፣ አሰራርን ይዞ መጥቷል?
እኛ ኢንዱስትሪ ፓርክም እያለን ለ investor ዝግጁ አድርገን ወደ ስራ ስንገባ በሁለት modality ነው ባለሀብት የምናስገባ። አንደኛ በራሳችን shed ገንብተን shed ኡን እናስረክባለን። ሁለተኛው ደግሞ መሬት አዘጋጅተን የለማ መሬት ይኖረዋል። Infrastructure ኡ የተሟላለት horizontal infrastructure የተሟላለት ባለሀብቱ vertical infrastructure ኡን ብቻ የሚሰራ የተዘጋጀ መሬት አለ። ስለዚህ በሁለቱም አይነት መርጦ የሚገቡበት ሂደት ይኖራል ማለት ነው። Shed 15 አዘጋጅተናል በተለያዩ size ኦች። እስከ 15ቱ ትልቁ 11,000 ሜትር square ነው። መካከለኛው 5500፣ ትንሹ 3000 ሜትር square ነው። ስለዚህ በእነዚህ በሚገቡበት ሰዓት በሚያቀርቡት proposal እየታየ ኢትዮጵያ ቅድሚያ የምትሰጠው የኢኮኖሚ ዘርፍ እየታየ proposal ኡ አዋጭነት፣ የቢዝነስ አዋጭነት፣ የሚፈጥረው ስራ እድል፣ እነዚህ ሁሉ ከተገመገሙ በኋላ ቅቡልነት ሲያገኝ ያ ሊገባበት ያሰበው shed የሚረከብበት ሂደት ይፈጠራል። ከዛ ባለፈ ደግሞ የተዘጋጀውን መሬት የለማ መሬቱን በራሴ እገነባለሁ ብሎ የሚገባ ባለሀብትም ካለ እንደየ ፍላጎቱ ከ2000 ሜትር square ጀምሮ እስከ ሰፋፊ ሄክታር ድረስ እስከ 10 ሄክታር የምንሰጥበት ሂደት አለ።
በተለይ ትልልቅ company ዎች እንደመኖራቸው ከፍተኛ የሆነ አቅም የኃይል አቅርቦት፣ የውሃ አቅርቦት ይጠይቃልና እንዴት ይህ ነገር ታይቷል?
ኢንዱስትሪ ፓርክ ሲቋቋም ዋናው ሊፈታና ታሳቢ ተደርጎ ኢንዱስትሪ ፓርክ እንዲቋቋም ያስደረገው አንዱ infrastructure ነው። State of art እንለዋለን። ምናልባት የተለያዩ data ዎችን መመልከት ይቻላል። ከአብዛኛው አፍሪካ ሀገራት በ infrastructure የተሻለ ኢንዱስትሪ ፓርክ አቋቁመናል። ይሄ infrastructure ሁሉንም ያሟላ infrastructure ነው። የኃይል አቅርቦት አለው። ኤሌክትሪክ ከኛ ሁርሶ substation የሚባል አለ፣ በቅርበት ነው ያለው። በቂ ኃይል አለ። 24 ሰዓት የማይቋረጥ dedicated line የሆነ ኤሌክትሪክ አቅርቦት አለን። በተመሳሳይ መልኩ ቴሌኮምም በዘመናዊ ፋይበር የተዘረጋ ቴሌኮም አገልግሎቶችን እዚሁ የተዘጋጀ ነው ያለው። ከ shed ጀምሮ ሙሉ የተሟላ መሰረተ ልማት ዓለም አቀፍ ስታንዳርዱን ያሟላ በዩኒዶ certify ሊደረግ የሚችል shed ኦችን ያዘጋጀ ነው። የእኛ shed ኦች ዘመናዊ ናቸው። የራሱ fire alarm ያለው፣ የራሱ air blooming ያለው፣ layout ኡ ለየትኛውም አይነት manufacturing ዝግጁ የሆነ፣ የራሱ office ውስጥ የተሟላ ሁሉንም ያሟላ shed ኦች ናቸው ያዘጋጀ ነው። ስለዚህ የውሃም ብንወስድ የውሃ ችግር እንዳይጋጠም በአብዛኛው manufacturing ውሃ ፍላጎታቸው ከፍተኛ ስለሆነ በራሳችን ሶስት ጉድጓድ ቆፍረን 48 ሊትር per second ሊያመነጭ የሚችል የውሃ ጉድጓድም አዘጋጅተናል። ስለዚህ የውሃ ችግር የለም፣ የኤሌክትሪክ ችግር የለም። ሙሉ የ security facility የተሟላ፣ በ CCTV ካሜራ የተደገፈ ዘመናዊ የሆነ infrastructure ነው ያለን ማለት ነው። እስካሁን ወደ ስድስት የሚሆኑ ባለሀብቶች እኛ ጋር ገብቶ በራሳቸው ስራዎችን እያከናወኑ ነው ያሉት። ከስድስቱ አንዱ ወደ 48 ሄክታር ገደማ መሬት ወስዶ በራሱ አልምቶ ከአፍሪካ በሶስተኛ ደረጃ ላይ የሚገኝ ግዙፍ የቻይና company እዚህ እየሰራ ይገኛል። ይህ የቻይና company ለ textile manufacturing የሚሆን ክር ነው የሚያመርተው። ሌሎች አምስቱ የተቀሩት shed ኦችን ወስዶ በመስራት ላይ ነው የሚገኙት። እነዚህ በሁሉም ዘርፍ የ assembly ዘርፍ አለ፣ የቆዳ አምራች ዘርፍ አለ፣ recycle የሚሰሩ አሉ። ስለዚህ በእነዚህ packaging ም ጭምር የሚሰሩ ወደ አምስት የሚጠጉ company ዎች ገብተው እየሰሩ ነው። ነፃ ንግድ ቀጠና እንጀምራለን ብለን ማስታወቅ ከጀመርን ወዲህ ከ300 በላይ የሚሆኑ የውጭም የሀገር ውስጥ ባለሀብትም ፍላጎት አሳይቶ proposal አስገብቷል። እንግዲህ አሁን እንጀምራለን ብለን ወደ ነፃ ንግድ ቀጠና ጉዞ ጀምረናል። በአጭር ጊዜ ውስጥ ሙሉ በሙሉ ወደ ስራ ስለምንገባ ከነዚህ 300 ውስጥ proposal ኣቸው ተገምግሞ ግምገማውን ሂደት ያለፉትን ቀጥታ ወደ ስራ የምናስገባበት ዝግጅት ላይ ነው ያለነው።
Okay, welcome, humbly welcome to our company.
እንኳን ወደ ድርጅታችን በሰላም መጣችሁ።
Our company is Wuxi Number One Textile Company.
ድርጅታችን Wuxi Number One ይባላል።
And since 5 years ago, we come to this here and invest our factories here.
የጨርቃ ጨርቅ አምራች ኩባንያ ነው። ኢትዮጵያ ውስጥ የመጣነው ከ5 ዓመታት በፊት ነው። እንደምታውቁት ድርጅታችን በጨርቃ ጨርቅ ዘርፍ ላይ የረጅም ጊዜ ልምድ ያለው ኩባንያ ነው።
And as you know, our Wuxi Number One has 100 years history about textile.
ኢትዮጵያን የመረጥነው ደግሞ የተመቻቹ የኢንቨስትመንት እድሎችን ለመጠቀም ነው።
And we come to here, bring our advantage technical.
So what are the
ታዲያ ምን አይነት እድሎች ናቸው እዚህ ማምረት እንድትችሉ በመንግስት የተመቻቸላችሁ?
We come. First, this is the labor is cheaper than rich countries, even cheaper than China.
በመጀመሪያ ደረጃ ከሌሎች ሀገሮች በተሻለ እዚህ ርካሽ የሰው ኃይል አለ። እንዲሁም ኢትዮጵያ ውስጥ የኤሌክትሪክ አቅርቦቱ ከቻይና እጅግ ርካሽ ዋጋ አለው።
Second, this here is electronic power price is cheaper than China.
እነዚህ ነገሮችን አወዳድረን ነው እዚህ የመጣነው።
So we compare this is price, and this is first is advantage about here. So we come to here.
Engine ኦችን ከውጭ ነው የምናመጣቸው። Assembling ነው እዚህ የምናደርገው። እስከ 300 400 kV የሚባል አለ። እስከ እሱ ድረስ ነው የምናመርተው። ከዛ በላይ ሲሆን ደግሞ በ order ነው የምንሰራው። ምቹ የመስሪያ ቦታን ከመፍጠር አኳያ በጣም በዘመናዊነት በተሟላበት ምክንያት ነው ይሄ የተገነባው። ወርክሾፑ ለስራ ምቹ ነው። ሁለተኛ መብራት፣ ውሃና የመሳሰሉት ነገር ለስራችን የሚያስፈልጉ ነገሮች የተሟሉ ናቸው። በጣም ደስ በሚል ሁኔታ የምንፈልገው ነገር እንደውም የኃይል መቆራረጥ በሚኖርበት ጊዜ ቅድሚያ ነው የሚሰጡን። ወዲያው ደውለን ወዲያው ነው ምላሽ የምናገኘው የኃይል መቆራረጥ እንኳን ካለ።
ከተማ ላይ ያለ facilitation ለምሳሌ ከጤና አንጻር፣ ከሆቴል፣ መዝናኛ ስፍራዎች፣
እኔ ለድሬዳዋ ይሄ ነው ብሎ ማለት ከባድ ነው። ለምን እኔ እውነቴን ነው። እኔ መጀመሪያ ስመጣ ሙቀት እንደሚያስቸግረን የተለያየ ነገር ምናምን ተብለን ነበር። ከአዲስ አበባ ነው የመጣነው እንዳልኩ፣ ግን ስንመጣ ልክ ከቤታችን ወደ ቤታችን እንደመጣን ነው የቆጠርነው። ሰውም ቀለል ያለ ነው። ይሄን ያህል የሚያካብድ ሰው አይደለም። ያለው ሁኔታ social እንትኑም ጥሩ ነው ያለው። በጣም አሪፍ ነው። ድሬዳዋ ለስራ የተመቸች ናት። ወደፊትም ትልቅ ከተማ እንደምትሆን እኔ አልጠራጠርም። ካላት የተለያዩ ነገሮች ከባቡር ለወደብ ቅርብ ከመሆኑ አንጻር ከምናምን እንደውም ብዙ ቢሰራ እናንተም ቢባል ወደፊት ትልቅ opportunity የስራ opportunity ያላት ድሬዳዋ መጥተው ቢሰሩም ደግሞ የተሻለ ይሆናሉ ብዬ ነው እኔ ሀሳብ የምሰጠው።
በተለይ ከሰራተኞች safety ጋር በተያያዘ የእሳት አደጋን፣ የጤና ሁኔታን እንደዚሁ የሰራተኞችን ለመጠበቅ ምን አይነት ነገሮች ተመቻችተዋል?
የሰራተኞችን ጤና አጠባበቅ እንግዲህ ከግንዛቤ ማስጨበጥ ጀምሮ ነው የምንሰራው። እስከ በስራ ላይ የሚደርሱ አደጋዎችም ካሉ በቀላሉ እዚህ የራሳችን ክሊኒክ አለን፣ ባለሙያዎቹ አሉ። የጤና ድርጅቶችም ከኛ ጋር የሚሰሩ በተለይ NGO ዎች በጋራ የምንሰራቸው አሉ። Even ስራ ላይ ግጭት ቢፈጠር፣ ሁከት ቢፈጠር እዚሁ ለ24 ሰዓት አገልግሎት የሚሰጥ የራሳችን police station አለው፣ በፌዴራል ፖሊስ የሚመራ። እሳት ቢነሳ፣ በ company ላይ አደጋ ቢደርስ ዘመናዊ ደረጃውን የጠበቀ በጣም የሰለጠኑ ሁለት fire brigade truck አለን። እዚሁ control እናደርጋለን ማለት ነው። ከኛም አልፎ ለአካባቢ በተለይ ድሬዳዋ ላይ እንደዚህ አይነት በሚገጥምበት ሰዓት እገዛ ሲጠይቁ እየሄድን እናጠፋለን።
አምራቾችስ አሁን ትልልቅ ኢንዱስትሪዎች እንደመሆናቸው፣ የሰው ኃይል የሚጠቀሙ እንደመሆናቸው፣ ለምሳሌ የተለያዩ ምርቶች ሲመረቱ ከኬሚካል ጋር በተያያዘ ጥንቃቄ እንዲያደርጉ ምን አይነት instruction መመሪያዎች አሉ?
እኛ safety guidelines አለ የምንመራበት። በዛ procedure መሰረት እያንዳንዱ company ወደ ስራ ሲገባ ማሟላት ያለባቸው ነገሮች እንዲያሟሉ እናደርጋለን። ለምሳሌ ተቀጣጣይ የሆኑ ነገሮችን ሊያቀጣጥሉ የሚችሉ፣ አደጋ ሊያነሱ የሚችሉ ቦታው ላይ እንዳይገባ የመከላከል፣ ቅድም እንዳልኩሽ shed ኦች የራሳቸው fire alarm ተገጥሞላቸው ያንን heat አደጋ ሊያስነሳ የሚችል መጠን ደረሰ ብሎ እንትን ስል sense አድርጎ በራሱ ረጭቶ የሚያጠፋበት ሂደት አለ። ግንዛቤ በሁሉም environmental ላይ እንሰራለን። ፋብሪካ ላይ ሊነሱ የሚችሉ አደጋዎች እንሰራለን። ሰራተኞች ላይ ሊደርሱ የሚችሉ ከስነ ልቦና ጀምሮ፣ አብዛኛው ሴቶች ናቸው እዚህ የሚሰሩት፣ ያውም ከገጠር ወደ ከተማ የመጡ። ስለዚህ even life style ኡ የከተማ ምን ይመስላል፣ እንዴት ከሰዎቹ ላይ sociable በሆነ መንገድ እንዴት መቀላቀል እንደሚችሉ ያንን ሁሉ ግንዛቤ ስራዎች ይሰራሉ ማለት ነው። ይሄ አሁን የምንገኝበት ቦታ የውሃ ማጣሪያ የሚሰራበት ነው።
ከፋብሪካ
ከፋብሪካ የሚወጣው ውሃ እንትን ቆሻሻ ውሃዎች የሚጣራበት በሁለት መልኩ ነው የሚጣራው። አንደኛው የ domestic treatment ነው የሚደረገው። ሌላ ደግሞ ETP የምንለው industrial treatment ነው የሚሰራ። Process ኡ የሚጀምረው እዚህ ጋር ነው። ወደዚህ ውሃው ይገባል። ከተቀላቀለ በኋላ ከዚህ ወደ biological ክፍል ይገባል። እዛ ጋር ባክቴሪያዎች አሉ። እዛ ጋር treat ተደርጎ የመጨረሻ ክፍሉ እዛ ጋር ይገባል። ይሄ ጥቋቁሮቹ tanker ላይ ይገቡና ውሃው እዛ ጋር ሲገባ ተጣርቶ አልቋል። መልሰን መጠቀም እንጀምራለን ማለት ነው። በቀን የማጣራት አቅሙ ሁለቱም አንድ ላይ 6000 ሜትር ክዩብ በቀን ያጣራል። ወደ ሊትር ስንቀይረው 6 ሚሊዮን ሊትር per day ያጣራል ማለት ነው። ይሄ ውሃ ሲጣራ ተመልሰን ጥቅም ላይ እናውለዋለን። አንዳንድ ኢንዱስትሪዎች የተጣራ ውሃ የሚፈልጉ አሉ ለስራቸው። እንደዚህ አይነት ኢንዱስትሪዎች እኛ ጋር በሚገቡበት ሰዓት ያንን በቀላሉ የሚፈልጉትን ውሃ ከዚህ ያገኛሉ። በቀን 2000 ሜትር ክዩብ ማግኘት ይችላሉ። ይሄ ወደ ሊትር ሲቀየር ወደ 4 ሚሊዮን ሊትር በቀን ይጣራል። የ domestic ኡ ደግሞ 2 ሚሊዮን ሊትር በቀን ይጣራል ማለት ነው። ይሄን ውሃ ተመልሰን ስንጠቀም የ STP ውን የ domestic ኡን ለ flush toilet እንጠቀማለን፣ ለ greenery እንጠቀማለን። እንዲሁም ውሃ ብቻ አይደለም ከዚህ ተጣርቶ የሚወጣው፣ ማዳበሪያም ይወጣል። ስለዚህ ማዳበሪያው ለ greenery አገልግሎት ይውላል ማለት ነው። የእኛ ኢንዱስትሪ ሁሉንም infrastructure አሟልተዋል ስንል ይሄንንም አካተን ነው።
ይሄም ዓለም አቀፍ ስታንዳርድ ነው።
አሟልተዋል፣ ዓለም አቀፍ ስታንዳርድ ነው። ይሄ አሁን አካባቢው ላይ ቢለቀቅ አካባቢውን ይበክላል። ያም እንዳይፈጠር እንከላከላለን። Environmentally የምንቆጣጠረው wastage ኦችን በዚህ መንገድ ነው የሚሆነው።
የነፃ ንግድ ቀጠና የድሬዳዋ ብቻ ነው ያለው፣ የመጀመሪያው ነው ይህ የነፃ ንግድ ቀጠና እና ለምንድን ነው ድሬዳዋ የተመረጠው?
ኢንዱስትሪ ፓርክ ኮርፖሬሽን የሚያስተዳድራቸው 13 ኢንዱስትሪ ፓርኮች አሉ በተለያየ ክልሎች። ከ13ቱ ድሬዳዋ የመጀመሪያ ነፃ ንግድ ሆና እንድትቀላቀልና የተመረጠችበት ምክንያት እንደሚታወቀው ኢትዮጵያ የጅቡቲን port ነው የምትጠቀመው። ስለዚህ አንደኛ ለጅቡቲ port ቅርብ መሆኗ ወደ 350 ኪሎ ሜትር አካባቢ ርቀት አላት። ጅቡቲና እኛ መሀል ደግሞ highway መንገድ አለና የተሟላ infrastructure ስላለ፣ ሁለተኛ እንደምታዩት እዚህ ጋር railway ው ለእኛ 1 ኪሎ ሜትር የማይሆን ርቀት ላይ ነው ያለው መስመሩ። ወደፊት የ railway cargo ም ይጀመራል እዚህ ነፃ ንግድ ቀጠና። ምክንያቱም ከ port ከጅቡቲ port ወደዚህ በቀላሉ የሚያጓጉዙ በ truck በ railway ስለሆነ connect ይደረግና line ኑ በቀጥታ እኛ ግቢ ውስጥ የሚራገፍበት መንገድ ይፈጠራል። እሱም ፕሮጀክት ተይዟል። በአጭር ጊዜ ውስጥ ተሰርቶ ይጠናቀቅና ወደ ሙሉ አገልግሎቱን መስጠት ይጀምራል። ሌላ dry port እዚህ አካባቢ ወደ 2 ኪሎ ሜትር ርቀት ላይ ለእኛ ደረቅ ወደብ ለእኛ ቅርበት ላይ ነው ያለው። ደረቅ ወደብና እኛ integratedly የምንሰራቸው ስራዎች አሉ። የ shipping ላይ እንትን የሎጂስቲኩን ስራዎች እነሱ ናቸው በአብዛኛው የሚሰሩት እና እሱም አንደኛ ተመራጭ አድርጎታል። ድሬዳዋ ከተማ ደግሞ በቀደምት እንደሚታወቀው የኢንዱስትሪ እንትን ነች፣ መስራችን ማለት ይቻላል። የንግድ እንቅስቃሴ በደንብ ያለበት ነውና ለዛም ሲባል እነዚህ ነገሮች ተመራጭ እንድትሆን አድርገዋታል ድሬዳዋ።
በሀገራችን የከተሞች ልማት ገና በመድሃ ላይ እንደመሆኑ በተለይ ኢንዱስትሪ የተስፋፋባቸው እንደ ድሬዳዋ ያሉ ከተሞች ለንግዱ ማህበረሰብ የዕለት ተዕለት ኑሮን የሚያቀሉና መሰረታዊ ፍላጎቶችን የሚያሟሉ መሰረተ ልማቶችን ትኩረት ሰጥቶ ማዘጋጀት የኢንዱስትሪ ፓርኮችንና ነፃ የንግድ ቀጠናዎችን ከማዘጋጀት ጋር ተነጥሎ የሚታይ አይደለም። አንድ ሀገር ለኢንዱስትሪ ተመራጭ ነው ለመባል ለነዋሪው በተለይም ደግሞ መዋለ ንዋዩን በሀገሪቱ ለማፍሰስ ለመጣው ባለሀብት እንዲሁም ለታላላቅ ኩባንያዎች የስራ ኃላፊዎችና ለቤተሰቦቻቸው ብሎም ለሰራተኞች ጭምር የሚመጥኑ ከተሞችን መገንባትና መሰረተ ልማቶችን ማሟላት ግድ ይለዋል። ይኸውም ደህንነታቸው የተጠበቀ ምቹ የመኖሪያ መንደሮች፣ ዓለም አቀፍ ተወዳዳሪነትን ያተረፉ ትምህርት ቤቶች፣ የሕክምና ተቋማትና የመዝናኛ ስፍራዎች ለአንድ የኢንዱስትሪ ከተማ ወሳኝ ግብዓቶች ናቸው።
አሁን ባለው ሁኔታ የተለያዩ ሪል ስቴቶች መሬት ወስዶ ወደ ስራ እየገቡ ያሉ አካላቶች አሉ። ይሄ ስታንዳርዱ የጠበቀ አሁን ዓለም የደረሰበትን ሁኔታ ያማከለ እንዲሆን ነው አሁን መሬት ተሰጥቷቸው በዛ ልክ ተሰማርቶ እየሰሩ ያሉት። ይሄ አንዱ ለዚህ ለነጻ ንግድ ቀጠና ግብዓት ይሆናል። ለዚህም ደግሞ ምቹ ሁኔታ ይፈጠራል ብለን እየሰራን ያለ ነው። በዛው ልክ ደግሞ ትምህርት ቤቶችም ደግሞ ቅድም እንዳልሽው international የሆኑ school ኦች አይደለም አሁን ያሉት። ሆኖም ግን አሁን ባለው ሁኔታ ያሉ ትምህርት ቤቶች ተማሪዎች ምን አይነት ተማሪ ነው እያፈራ ያለው በስም ብቻ ሳይሆን ግን ትምህርት ቤቱ ራሱ ምን ደረጃ ላይ ያለው ምን ነገር ብታየው ስናይ በጣም ውጤታማ የሚያደርግ፣ በዛው ልክ ደግሞ የሀገሪቷን ደግሞ ስታንዳርድን ሊጠብቅ የሚችል ትምህርት ቤቶች አሁን ያሉት። ይሄም ብቻ ሳይሆን ለወደፊትም ደግሞ proposal አስገብተው even ከአሜሪካንም መጥቶ እዚህ ላይ international school ለመገንባትም ደግሞ የመጡ አካላቶች አሉ። እሱንም በሂደት አሁን እየተስተናገዱበት ያሉ ሂደቶች አሉ። ይሄ ቀጣይነት ምናልባት የሚሰሩ ስራዎቻቸው ብለን የምንወስደው ስታንዳርዱ የጠበቀ ሆቴሎች ጋር ተያይዞ አንዱ የከፍተኛ ሆቴል invite አድርገን የመጡ ያሉ አካላቶች አሉ። ምናልባት ከጊዜ በኋላ የሚሰሙት ይሆናል።
ድሬዳዋ ላይ ብቻ አይደለም ለመኖሪያነት፣ እኛም ነፃ ንግድ ቀጠና ውስጥ በቀላሉ ስራቸውን መከታተል እንዲችሉ 316 አካባቢ የሚሆኑ በአራት አይነት የመኖሪያ እና የሆቴል አገልግሎቶችን አዘጋጅተናል።
አንደኛው የሆቴል አይነት ባለ አንድ መኝታ አለ። ለመኖሪያ የሚሆን አፓርትመንት ባለ ሶስት መኝታ የራሱን kitchen ያለው፣ የራሱን ሳሎን ያለው፣ ቤተሰብ ሊኖርበት የሚችል አዘጋጅተናል። እንዲሁም ሰራተኞቻቸውን በቅርበት መከታተል ስራውን እንዲችሉ በጋራ መኖሪያ ሊኖሩበት የሚችሉት የዩኒቨርሲቲ አይነት አንድ ክፍል ውስጥ አራት ሰው ሊኖርበት የሚችል አዘጋጅተናል። እንግዲህ በክፍል ደረጃ 316 አካባቢ አለ። በአልጋ ደረጃ ግን 616 አልጋዎች ይኖሩናል። በቀላሉ እየተዝናኑ እየኖሩ ስራቸውን በቀላሉ መከታተል የሚችሉበትን ምቹ ሁኔታዎች እየፈጠርን ያለ ነው።
ደረጃቸውን የጠበቁ ሁሉ አቀፍ የሆኑ የንግድ ማዕከሎች፣ ሱፐርማርኬቶችና ሌሎች የመገበያያ ስፍራዎች አንድን የኢንዱስትሪ ከተማ ሙሉ የማድረግ አቅም አላቸው። ድሬዳዋ ከተማ ይህንን ከሚያሟሉ ጥቂት የሀገራችን የኢንዱስትሪ ከተሞች መካከል አንዷ ናት።
አሁን እየተገነቡ ያሉ five star ሆቴሎችም አሁን የታቀዱ እንትኖች አሉ። ሞሎች፣ የተለያዩ እንትኖችም ዲዛይን ተደርጎ እየተሰሩ ያሉ እንትኖች አሉ። ይሄ ቀጣይነት ባለው መልኩ የሚሰሩ ናቸው። አሁንም ተገንብተው ወደ ስራ እየገቡ ያሉ ሞሎች አሉ።
በርካታ የውጭ ሀገራትና የክልል ነዋሪዎችን በአንድ አቅፋ በመኖር የምትታወቀው ድሬዳዋ በአየር ትራንስፖርት በቀን ከ5 ጊዜ በላይ ወደ አዲስ አበባ በረራ የምታስተናግድ መሆኗ ነዋሪዎቿ በተለይም ደግሞ በውስጧ ለከተሙት የንግዱ ማህበረሰብ የዕለት ተዕለት ኑሮ በምርጫ የተሞላ እንዲሆን እድል ትሰጣለች።
በነገራችን ላይ በፊት የነበረው በቀን 5 እስከ 6 flight ነበር። አሁን እስከ 11 እስከ 12 flight ነው በቀን። ይሄ ማለት ከጠዋት 1 ሰዓት ጀምሮ እስከ ማታ 2 ሰዓት እስከ 3 ሰዓት flight አለ፣ የማይቋረጥ flight አለ። በተቻለ መጠን በተለይ ከንግድ ማዕከላቶች ጋር ተያይዞ፣ ከመዝናኛ ቦታዎች ጋር ተያይዞ በከፍተኛ ሁኔታ በጣም አዋጭም ሊሆን ስለሚችል ድሬዳዋ ድሬዳዋ ብቻ ሳይሆን ከጅቡቲም እዚህ ነው ሰው የሚዝናናው፣ ከጅጅጋም ከሌሎች ቦታዎችም even ከሀርጌሳ ሁሉ መጥቶ ነው እዚህ ማዕከል አድርጎ የሚዝናኑት። ስለዚህ እነኚህ ትልቅ የሆነ ከፍተኛ የሆነ opportunity ነው ያላት እነ ድሬዳዋ። ስለዚህ እዚህ ላይ invest ያደረገ አካል አትርፎም ለአገሪቷም ለማህበረሰቡም ለስራ እድል ፈጠራም በከፍተኛ ሁኔታ opportunity ሊያገኝ ስለሚችል፣ ስለዚህ ኢንቨስተሮች እዚህ መጥቶ invest ቢያደርጉ ራሳቸውም ውጤት አግኝተው ለማህበረሰቦቻቸውም ለአካባቢ ማህበረሰቡም ለአገሪቷ ደግሞ እድገትም አስተዋጽኦ ሊያበረክት ስለሚችል መጥታችሁ invest ብታደርጉ በጣም በጣም እናበረታታችኋለን። ሁላችንም ከጎናችሁ ነን ለማለት እፈልጋለሁ። አመሰግናለሁ።